እሺ፣ እንዴት ናችሁ? ዛሬ የምናየው እስቲ center line point ኦችን እንዴት ወደ profile በቀላሉ መቀየር እንደምንችል እናያለን። ይሄ እንደምትመለከቱት ከ site ተለቅሞ የመጣ center line point ኦች ናቸው። እነዚህም point ኦች Civil 3D ተጠቅመን እንዴት አድርገን ወደ profile ኣቸውን ወይ existing profile ኣቸውን ማየት እንደምንችል እናያለን። ስለዚህ ምንድን ነው የምናደርገው? መጀመሪያ point ኦች ብቻ ናቸው። 3D polyline መጀመሪያ መጠቀም አለብን። ከዛ በኋላ feature line ተጠቅመን እንደ quick profile ወደ existing profile እንዴት መቀየር እንደምንችል እናያለን። ስለዚህ እዚህ ጋር እንመጣና draw የምትለዋ ላይ እዚህ ጋር እንደምትመለከቷት 3D polyline አለች። 3D polyline click እናደርጋለን። እዚህ ጋር ምን ይለናል? Specify starting point polyline ይለናል። ስለዚህ ምን እናደርጋለን? እዚች ጋር የ icon ምልክት አድርገን PN ብለን እንጽፋለን። PN ማለት polyline ነው። ከዛ ይሄን enter እናደርገዋለን። ከዛ enter point number ይለናል። ስለዚህ point number ኣችን ስንት ነው? ከ1 ጀምሮ 77 ናቸው። ስለዚህ እዚች ላይ እናስገባለን 1 እስከ 77 ብለን enter እናደርጋለን። እንደምትመለከቱት automatically line ኦች point ኦችን በ 3D polyline አገናኘልን ማለት ነው። ይህን ካደረገ በኋላ 3D polyline ከጨረስን በኋላ ይህን ወደ feature line እንቀይረዋለን። እንዴት ነው feature line እንቀይረው? እዚህ feature line option ውስጥ እንገባለን። Create feature line from object የሚለውን እንመርጣለን። ከዛ feature line ኣችን ላይ polyline ላይ click እናደርጋለን። Right click አድርገን enter ስናደርግ የ feature line የምንሞላባት የ floating display ታደርጋለች። ከዛ በኋላ እዚህ ጋር site የሚል አለ። Name ካስፈለገ name እንሰጠዋለን። Style ኡን ካስፈለገ style እንቀይራለን። ግን ለጊዜው በዚህ ባለው በ default ያለው እንጠቀማለን። Okay እንለዋለን። Okay በምንለው ጊዜ automatically ወደ 3D polyline ቀየረው ማለት ነው። ወደ coordinate። ስለዚህ እንደዚህ በሚሆንበት ጊዜ አሁን ይህንን እንዴት አድርገን ወደ profile እንቀይረዋለን ማለት ነው። የ feature line ን ወደ profile። ስለዚህ ምን እናደርጋለን? Line select እናደርጋለን። Line ኑ select በምናደርግበት ጊዜ እዚህ ጋር feature ኦች ይቀይራሉ ማለት ነው። ለዚህ ለ line editing የሚያስፈልጉ feature ኦች እንጠቀማለን። ስለዚህ እዚህ ጋር elevation editor የምትላለች። Elevation editor ን click ስናደርግ የዚህ line እያንዳንዱ station elevation ኑ፣ length ኡ በ point እና point interval ያሉትን station ማለት length ኦችን፣ አሁን ለምሳሌ ከዚህ point እስከዚህ 20 ሜትር ነው። ከአንዱ station ወደ አንድ station 20.46 ነው። የተለያዩ እዚህ ጋር grade ኦችን ያሳየናል። ከአንዱ point እስከ አንዱ point ያለው grade percent ኡን፣ እዚህ ጋር grade ahead ኡን ደግሞ ያሳየናል። ሁሉን እዚህ ጋር display ያደርግልናል ማለት ነው። አስፈላጊ ሆኖ ከተገኘ ይሄኛው ኤክስፖርት አድርገን ወደ Excel ም አድርገን Excel ላይ ማስቀመጥም እንችላለን። ለጊዜው አሁን እኛ የምንፈልገው profile ኡን ማየት ነው። እዚህ ከላይ ጋር እንደምትመለከቷት እዚች ጋር ላይ ስታረጓት quick profile ምትላለች። ስለዚህ automatically እሷን click እናደርጋለን። Quick profile ን click ስናደርግ ይህን display ያደርግና ይህን dialog box፣ እዚህ ጋር profile view style የሚል አለ። Profile view ካስፈለገ profile ኡን በተለያየ ነገር ማስቀመጥ ካስፈለገ በተለያዩ መልኩ እናስቀምጠዋለን ማለት ነው። እስቲ ለምሳሌ እኛ major grid በሆነ መልኩ style ኡን በዛ እንዲያስቀምጥልን ነው። እዚህ ጋር ደግሞ existing ground profile ይላል። አሁን የኛ የ existing ground profile ነው የምንፈልገው፣ design profile አይደለም፣ የ existing ነው። የዚህ ይህን ካስተካከልን በኋላ okay ብለን እንወጣ። Okay ብለን ስንወጣ ልክ እቺ cursor ዋ የቱ ጋር pick ማድረግ እንዳለ select profile view the original space ይለናል። የቱ ጋር የሚመቸውን alignment ኡ ከላይ ነው። እዚህ ጋር እኛ profile ኡን እዚህ ጋር ብናስቀምጠው እዚህ ጋር click ስናደርግ automatically profile ኡን ይሰራልናል ማለት ነው። እዚህ ጋር እንደምትመለከቱት Profile ኣችን የዚህ alignment profile ኣችን ይህን ይመስላል ማለት ነው። ስለዚህ ይሄ grade ኡ ነው፣ datum ኦች ነው፣ elevation datum ነው። እዚህ ጋር ደግሞ እንደምትመለከቱት station አለ በየ20ው totally ወደ 1.5 ኪሎ ሜትር ነው። ይህ በቀይ የምትመለከቱት profile ኣችን ነው ማለት ነው። እነዚህ grid line ኦች ናቸው። ስለዚህ በእንደዚህ አይነት መልኩ በቀላሉ አንድ alignment center line alignment ካለ ወዲያ ወደ profile በቀላሉ እንዴት መቀየር እንደምንችል ቀለል ያለ ዘዴ ነው። ያው profile ለመስራት Civil 3D ላይ ብዙ አይነት method ኦች አሉ። ያው data surface ኣችንን create ካደረግን በኋላ profile እናወጣለን ወይንም የ station elevation ኣችንን በ text file ካደረግን በኋላ comma delimited በማድረግ እንደዚህ እንደዚህ በመሳሰሉት profile ኣችንን ማየት እንችላለን። ይሄ ግን በጣም simple እና ቶሎ በቀላሉ center line profile ኣችንን ማየት የምንችልበት ዘዴ ነው። ይህን ይመስላል። ሌላ ጊዜ በሌላ tutorial እስከምንገናኝ አመሰግናለሁ።